ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ለሐምሌ 25 ቀን 2014 ዓ.ም ያዘጋጀነውን ዕለታዊ የኤምቲቪ ዜና እነሆ ጀምሯል። ከዜናዎች ጋር ቆይታ የማደርገው እኔ ማሪ ፍንታው ነኝ። በቅድሚያም የዕለቱን አበይት ዜናዎች ላስተዋውቃችሁ። በደቡብ ክልል የክልልነት ጥያቄና የምክር ቤቶች ውሳኔን ተከትሎ ከባድ የሆነ ውዝግብ መፈጠሩ ተሰምቷል። ዝርዝር ይዘንበታል። በአዲስ አበባ ከተማ የሚገኙ ኤርትራውያን ስደተኞች ከባድ ወንጀል እየፈጸሙ መሆኑን የፖሊስ ምንጮች አረጋገጡ። ወንጀሉ እስከ ግድያ የሚደርስ እንደሆነም ተነግሯል። ሕጋዊ ቪዛ በሌላቸው የውጭ ሀገር ዜጎች ላይ የኢትዮጵያ መንግስት ሕጋዊ እርምጃ እወስዳለሁ ሲል አስጠነቀቀ። የአብን ፓርቲ ከፍተኛ አመራር የሆኑት አቶ ዩሱፍ ኢብራሂም ስለ አብን ውስጣዊ የአመራር ችግር በዝርዝር ተናገሩ። የሚሉትና ሌሎች የሀገር ውስጥና የውጭ ዜናዎችን ይዘናል። እስከ ዜናችን ፍጻሜ አብራችን ቆዩ። በቅድሚያም የጀርባ ስብሰባ ከቁጥር አንጻር ኢዲሞክራሲያዊ አሰራር ከመሆኑም በላይ የአጉል አመለካከቶች መናኸሪያ ነው ሲሉ የአብን ከፍተኛ አመራር የሆኑት አቶ ዩሱፍ ኢብራሂም ተናገሩ። በአብን ካባ የሌላ ፓርቲ ፕሮፓጋንዳና ቅስቀሳ ግብረ ኃይል ውስጥ የከረማችሁ አካላት አሁን ወቅቱ ስላልሆነ የጥሞና ጊዜ ባትነፍጉን ውለታችሁን አንዘነጋውም ሲሉ በማህበራዊ ትስስር ገጻቸው መልእክት አስተላልፈዋል። ዝርዝር ይዘንበታል። ኃይለ ኢየሱስ ዘውዱ እንደሚከተለው ያቀርበዋል።
በአብን ካባ የሌላ ፓርቲ የፕሮፓጋንዳና ቅስቀሳ ግብረ ኃይል ውስጥ የከረማችሁ አካላት አሁን ወቅቱ ስላልሆነ የጥሞና ጊዜ ባትነፍጉን ውለታችሁን አንዘነጋም ያሉት አቶ የሱፍ ኢብራሂም በአብን ወቅታዊ ጉዳይ ላይ የሚከተለውን አጋርተዋል። እየየም ሲደላ ነው። በገመድ እየታነቁና በስለት እየታረዱ የሚጣሉት ወንድሞችና እህቶቻችን ናቸው። የአማራ ሕዝብ ሁኔታ destructive ከሆነው የማንነት ስሜት ባሻገር በግልና በቤተሰብ ደረጃ ጭምር አዳርሶናል። የቅርብ ዘመዶቻችን በግፍ ተጨፍጭፈው አስክሬናቸው እንኳን በክብር አላረፈም። ቤተሰቦቻችን በትህነግ ወረራ የተገደሉበትና በስደት የተንከራተቱበት ጊዜ ሩቅ አይደለም፣ ትላንት ነው። አሁንማ የተረፉትም መግቢያና መውጫ እንኳን አጥተዋል። በመኪና መንገድ ላይ ቪዛ እየተጠየቁ ነው። የተዋጣለት ስልት በመንደፍ ተጨባጭ ትግል መምራት አንድ ቁም ነገር ሆኖ ሌላ ጉዳያችን በሚያሳብቁ ተግባራት ላይ መገኘት ግን ትክክል አይደለም። ትግሉ ጥብቅ በሆነ ወንድማማችነት ላይ ሊመሰረት ይገባል። በተደጋጋሚ እንደተገለጸው በመካከላችን የሐሳብ ልዩነቶች ሲያጋጥሙ በመርህና በስርዓት መፈታት ይኖርባቸዋል። አሁን ይህ ሐሳብ ችግሩ ምንድን ነው? በሆነ ምክንያት አልቻልንም ወይንም አልፈለግንም ቢባል እንኳን ሌሎች ወደፊት መጥተው የሚሰሩበትን መደላድል የመፍጠር አደራ አለብን። ግን በዚህ ትግል ውስጥ ከኃላፊነትና ከሕሊና ዕዳ፣ ከሐዘንና ቁጭት፣ ከልፋትና ድካም፣ ከስም ጥሪና ፍረጃ፣ ከወከባና ስጋት ውጭ የተረፈን ነገር ምንድን ነው? እኔ አንዳች የግል ፍላጎት የለኝም። ከማንም ጋር የግል ቅራኔ ወይንም ጉዳይ የለኝም። በጋራ ካለንበት አስቸጋሪ ሁኔታ ተርፎ የሚሻገር የግል ፍላጎት ከየት ይመጣል? በመጠኑም ቢሆን እንተዋወቃለን። በየቀኑ መሐላ አያስፈልግም። ይሄው ነው። አሁንም ቢሆን የተወሰኑ ሰዎች በጎ ግምታቸውን እያጠፉ በምትኩ የሕሊናና ስብዕና ተጠርጣሪ ሊያደርጉን ሲከጅሉ ተመልክተናል። በነገራችን ላይ አሁን የምናደርገው በአንጻሩ ከባድ ቢሆንም ጠቃሚ ይሆናል ብለን ስለምናምንበት ብቻ የሚፈጸም ነው። የሆነ ጊዜ ከጀርባ መሽገው በሐሳባችን፣ በምግባራችንና በአቅማችን ሳይሆን እንደነሱ አባባል በአይን ቀለማችን ለይተው ከኋላ ሊያሰልፉን የሞከሩ ስብስቦች ነበሩ። ከአማራነት ውጭ ሚዛን በሌላቸው ወንድምና እህቶች ድጋፍ እዚህ ደርሰናል። የጀርባ ስብስብ ከቁጥር አንጻር ኢዲሞክራሲያዊ አሰራር ከመሆንም በላይ የአጉል አመለካከቶች መናኸሪያም ነው። ስለሆነም ቀጣይ ድርጅታዊ ድጋፍንና ጥንካሬ ለማረጋገጥ ከሚኖረው ፋይዳ በተጨማሪ ዲሞክራሲያዊ ግልጽና አሳታፊ ሂደት ለብዙ ችግሮችን ማርከሻም ነው። ከጀርባ ሆኖ አንደኛውን አሸናፊ የሚል አዋጅ በማሰማት አይሆንም ማለት ነው። ለነገሩ ከዲሞክራሲ የተሻለ አሰራር በማናችንም እጅ ወይንም ኪስ ውስጥ ሊገኝ አይችልም። ሌላው ከይቅርታ ጋር በትርፍ ጊዜያቸው ኡስታዝና መምህር ካልሆን የሚሉ ፖለቲከኞችን ፍላጎት መረዳት ያዳግተኛል። አብዛኛውን ጊዜ ከቅዱሳን መጽሐፍት ውስጥ ለደካማ ሐሳባቸው ድጋፍ የሚሆን ቃል ሲያፈላልጉና ከአውድ ውጭ ሲያጣቅሱ ይታያሉ። በተጨማሪ የመፍትሄ አካል ከመሆን ይልቅ ከርቀት ሆናችሁ ከጣቶች መካከል የትኛው ይቀርባል በሚል የቆጠራና የሐረግ ፖለቲካ የታገታችሁ በጊዜ ወደ ቀልባችሁ ብትመለሱ መልካም ነው። የግራ ቀኙን አሟልቶ መስማት እንጂ ነጥሎ ማዳመጥ ጥሩ አይደለም። በመጨረሻ በአብን ካባ የሌላ ፓርቲ የፕሮፓጋንዳና ቅስቀሳ ግብረ ኃይል ውስጥ የከረማችሁ አካላት አሁን ወቅቱ ስላልሆነ የጥሞና ጊዜ ባትነፍጉን ውለታችሁን አንዘነጋም ብለዋል አቶ የሱፍ ኢብራሂም።
በአዲስ አበባ ከተማ የሚኖሩ ኤርትራውያን ስደተኞች በከባድ ወንጀል ላይ ተሰማርተዋል ተባለ። ከመኪና ስርቆት እስከ ቤት ሰበራ፣ ከግድያ ወንጀል እስከ ሞባይል ዘረፋ ስደተኞቹ ሳዋ በሰለጠኑት መሰረት ወታደራዊ ቴክኒኮችን ይጠቀማሉ ተብሏል። የፖሊስ ምንጮች እንዳሉት ኤርትራውያኑ በቡድን በቡድን በመደራጀት በተለያዩ የከተማዋ ክፍሎች ውስጥ በመሰማራት ለ24 ሰዓት በዘረፋና ግድያ ላይ ተሰማርተዋል ተብሏል። ወታደራዊ ጥበብ ያላቸውና የሳዋ አሰልጣኞች የሆኑት ኤርትራውያን ስደተኞች በአዲስ አበባ በልቅ እንዲኖሩ በመደረጉ የተለያዩ ስትራቴጂዎችን በመንደፍ በመኪና ዘረፋ በተለይ የራይድ ሹፌሮችን አስገድዶ ገሎ መኪና በመንጠቅ እንደሚሰወሩ ታውቋል። የራይድ ሹፌሮችን ሲያደክሙ ውለው መኪኖቻቸውን በመንጠቅ ገለዋቸው እንደሚሄዱም በፖሊስ የተደገፈ ጥናት ጠቁሟል። በተጨማሪም በሌሊት ቤት በመስበር ባለቤቶችን በወታደራዊ ታክቲክ በመዝጋት በርካታ ንብረቶችን እንደሚዘርፉ የታወቀ ሲሆን በመንገድ ላይም በርካታ ታክቲኮችን በመጠቀም ሞባይል በመዝረፍ እንዲሁም ሰው በማይበዛባቸው ቦታዎች ሞባይል በመንጠቅ ስራ ላይ ተሰማርተዋል ተብሏል። ይህንን የዘረፉትን ንብረት የሚረከቡት ራሳቸው በቡድን የተደራጁ ኤርትራውያን የሌባ ተቀባዮች ያሉ ሲሆን ንብረቶቹን በተለያዩ ሐሰተኛ ሰነዶች ወደ ሱዳንና ኬንያ እንደሚያስተላልፉም ተረጋግጧል። የፖሊስና የማረሚያ ቤቶች ስራ በሰብአዊ መብቶች መርሆች ላይ የተመራ ሊሆን ይገባል ተባለ። እንደገና የፖሊስና የማረሚያ ቤቶች ስራ በሰብአዊ መብቶች መርሆች ላይ የተመራ ሊሆን ይገባል ተባለ። የኢትዮጵያ ሰብአዊ መብቶች ኮሚሽን በ2014 ዓ.ም በኦሮሚያ ብሔራዊ ክልላዊ መንግስት ውስጥ በሚገኙ 126 ፖሊስ ጣቢያዎችና 27 ማረሚያ ቤቶች ላይ ባካሄደው ክትትል የለያቸውን ክፍተቶች ለማረም ባቀረበው ምክረ ሀሳቦች ላይ ከማረሚያ ቤት፣ ከፖሊስ አመራሮችና የተለያዩ ባለድርሻ አካላት ጋር ሐምሌ 15 ቀን 2014 ዓ.ም ጀምሮ ለሁለት ተከታታይ ቀናት በቢሾፍቱ ከተማ ውይይት አድርጎ ነበር። በማረሚያ ቤት ክትትል ግኝት ላይ በተካሄደው ውይይት በክትትል የተለዩ ጠንካራና ትኩረት የሚሹ ክፍተቶች ተወያይተዋል። የማረሚያ ቤትን ዓላማ፣ መተዳደሪያ ሕግና ደንብ በአግባቡ ለታራሚዎች አለማሳወቅ፣ በሚሰጡ የትምህርትና የሙያ ስልጠና የሴት ታራሚዎች ተሳትፎ ያነሰ መሆን፣ የማደሪያ ክፍሎች የንጽህና ጉድለት፣ የማደሪያ ክፍሎች መጨናነቅ፣ የአልጋና ፍራሽ እጥረት መኖሩ፣ በቂ የሕክምና አገልግሎት አለመኖር፣ የንጽህና መጠጥ ውሃ አቅርቦት እጥረት፣ በብዙ ማረሚያ ቤቶች ለሴቶች ታራሚዎች የተመቻቸ የአምልኮ ስፍራ አለመኖር፣ በተጨማሪም ለሴት ታራሚዎች፣ ለነፍሰ ጡር ታራሚዎች፣ ከታራሚ እናቶች ጋር ለሚኖሩ ህጻናት፣ ለአእምሮ ህሙማን እና ለአካል ጉዳተኛ ታራሚዎች ሁኔታዎችን ያገናዘበ ልዩ ድጋፍ አለመኖሩ በክፍተት ተለይተው ሰፊ ውይይት እንደተደረገባቸው ለማወቅ ተችሏል። በአፍሪካ ቀንድ የአውሮፓ ህብረት ልዩ ልዑክ አኔት ቪበር ወደ መቀሌ ሊጓዙ መሆኑ ተሰምቷል። የአፍሪካ ህብረት የኢትዮጵያ ፌዴራል መንግስትና የትግራይ ክልልን የሚመራው ህወሓትን ለማደራደር የሚያደርገውን ጥረት ለመደገፍ በአፍሪካ ቀንድ አውሮፓ ህብረት ልዩ መልእክተኛ አኔት ቪበር ወደ መቀሌ እንደሚጓዙ ተሰምቷል። ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ጋር የተነጋገሩት ቪቨር የትግራይ ጉዟቸውን ይፋ ያደረጉት በትዊተር ባሰፈሩት አጭር መልእክት ነው። ልዩ መልእክተኛዋ ከአቶ ደመቀ ጋር የሰላም ንግግር ሂደት በሚቀጥልበትና በትግራይ የመሰረታዊ አገልግሎቶች ማስቀጠል በሚቻልባቸው ጉዳዮች ላይ አትኩሮ መነጋገራቸው ተገልጿል። ከፕሬዝዳንት ሳህለወርቅ ዘውዴ ጋር ጭምር ተገናኝተው የተወያዩት ልዩ መልእክተኛዋ በኢትዮጵያ ፌዴራል መንግስትና በህወሓት መካከል ይካሄዳል ተብሎ የሚጠበቀውን የሰላም ንግግር ለመደገፍ የአውሮፓ ህብረት ቁርጠኛ አቋም እንዳለው ገልጸዋል። ቪበር ተደራዳሪዎች በሀገሪቱ መረጋጋት እንዲመጣ ላሳዩት ድፍረት የተሞላበት ውሳኔ አድናቆታቸውን ገልጸው ነበር። የኢትዮጵያ ፌዴራል መንግስት ከትግራይ ኃይሎች ጋር ያለ አንዳች ቅድመ ሁኔታ በየትኛውም ቦታ ለድርድር መዘጋጀቱን ከሰሞኑ መግለጹ ይታወቃል። ኢትዮጵያ ውስጥ በህገወጥ መንገድ የሚኖሩ የውጭ አገር ዜጎች መንግስት እንዲመዘገቡ ባስቀመጠው የጊዜ ሰሌዳ መሰረት ካልተመዘገቡ ህጋዊ እርምጃ ይወሰድባቸዋል ተባለ። የኢሚግሬሽንና ዜግነት አገልግሎት ከአንድ ሳምንት በፊት ባወጣው ማሳሰቢያ በተለያየ መንገድ አገር ውስጥ ገብተው ጊዜ ያለፈበት ቪዛና የመኖሪያ ፍቃድ ይዘው በህገወጥ መንገድ የሚንቀሳቀሱ የውጭ አገር ዜጎች በአስቸኳይ እንዲመዘገቡ ጥሪ ቀርቧል። በተጨማሪም የኢሚግሬሽን ስርዓት ሳይፈጽሙ ምንም አይነት የቪዛም ሆነ የመኖሪያ ፍቃድ የሌላቸው የከተማ ስደተኞች ሆነው የስደተኝነት መታወቂያ ያላቸውና የስደተኝነት ጥያቄ አቅርበው በሂደት ላይ ያሉ የውጭ ሀገር ዜጎች እንዲመዘገቡ ማሳሰቢያ ተሰጥቷል።
ምዝገባ የሚካሄደው በአዲስ አበባና በኦሮሚያ ልዩ ዞኖች ከተሞች በተመረጡ 125 የመመዝገቢያ ጣቢያዎች እንዲሁም በኢሚግሬሽንና ዜግነት አገልግሎት ቅርንጫፍ ጽሕፈት ቤት እንደሆነም ተገልጿል። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር መለስ አለም ለጋዜጠኞች በሰጡት መግለጫ ምዝገባው በተጀመረ በአንድ ሳምንት ውስጥ 60 ሺህ የሚጠጉ የውጭ ሀገር ዜጎች ተመዝግበዋል ብለዋል። ከተመዘገቡት መካከል የአሜሪካ፣ የጣሊያን፣ የባንግላዴሽ፣ የኤርትራ፣ የቡሩንዲ፣ ቻይና፣ የደቡብ ሱዳን፣ የጋና፣ ካሜሮን፣ ላይቤሪያ፣ ህንድ፣ ናይጄሪያ፣ ሶሪያ፣ የመንና ሌሎች አገሮች ዜጎች ይገኙበታል። በአዲስ አበባና በአዲስ አበባ ዙሪያ የኦሮሚያ ልዩ ዞኖች ከተሞች በሚደረገው ምዝገባ ከፍተኛ ቁጥር ያላቸው የውጭ ሀገር ዜጎች እንደሚኖሩ ይገመታል። እስከ 150 ሺህ የሚደርሱ የውጭ ዜጎች ይመዘገባሉ ተብሎ እንደሚጠበቅ ተናግረዋል። ከዚህ ውጭ ግን በጊዜው የማይመዘገቡ ላይ ሕጋዊ እርምጃ እንደሚወሰድ የኢትዮጵያ መንግስት አስታውቋል። የደቡብ ክልል በድጋሚ ለሁለት እንዲከፈል አዳዲስ የብልጽግና ተሿሚዎች መወሰናቸው ተሰምቷል። በደቡብ ክልል ስድስት ዞኖችና አምስት ልዩ ወረዳዎች አንድ የጋራ ክልል ለመመስረት የሚያስችላቸውን ውሳኔ አሳልፈዋል። ምክር ቤቶቹ ውሳኔውን ያሳለፉት በየፊናቸው ባካሄዱት ጉባኤ ነው። የሲዳማና የደቡብ ምዕራብ ኢትዮጵያ ሕዝቦች ራሳቸውን በቻሉ ክልሎች ከተደራጁ በኋላ በክልሉ የተዋቀሩት 11 የዞን መስተዳደሮች ተመሳሳይ አደረጃጀት ጥያቄዎችን ሲያቀርቡ ቆይተዋል። ክልሉን እያስተዳደረ የሚገኘው ገዢው የደቡብ ብልጽግና ፓርቲ ዞኖቹ ኩታ ገጠምን መሰረት ባደረገ ሁለት ክልሎች ቢደራጁ ይሻላል ያለው ምክር ሀሳብ ሲያራምድ መቆየቱ ይታወሳል። ምክር ሀሳቡ በአንዳንድ ወገኖች ተቃውሞ ቢገጥመውም ፓርቲው በአደረጃጀቱ አስፈላጊነት ላይ ከተለያዩ የማህበረሰብ ክፍሎች በአጀንዳነት ሲወያይ መክረሙን መረጃዎች ይጠቁማሉ። ዞኖቹ በኩታ ገጠም ወይም ራሳቸውን በቻሉ ክልሎች ይደራጃሉ የሚለው አከራካሪ ጥያቄ ታዲያ ዛሬ ምላሽ ያገኘ ቢመስልም አሁንም አከራካሪነቱ እንደቀጠለ ይገኛል። የወላይታ፣ የጋሞ፣ የጌዲዮ፣ የኮንሶና የደቡብ ኦሞ ዞን ምክር ቤቶች በየራሳቸው ባካሄዱት ጉባኤ በአንድ የጋራ ክልል መስተዳደር የሚያስችላቸውን ይሁንታ ሰጥተዋል። ዶችቬሌ በምክር ቤቶች ውሳኔ ላይ ያነጋገራቸው የኮንሶ የደቡብ ኦሞ ዞን የመንግስት ኮሚኒኬሽን መምሪያ ኃላፊዎች አቶ ሰራዊት ዲባባና አቶ መላኩ ለማ ምክር ቤቶቻቸው ባካሄዱት ጉባኤ ኩታ ገጠም የሆኑ ስድስት ዞኖችና አምስት ልዩ ወረዳዎች የጋራ ክልል ለመመስረት የሚያስችላቸውን ውሳኔ ማሳለፋቸውን ገልጸዋል። ምክር ቤቶች ውሳኔውን ያሳለፉት የወላይታ፣ የጋሞ፣ የከፋ፣ የጌዲዮ፣ የኮንሶና የደቡብ ኦሞ ዞኖች እንዲሁም የአማሮ፣ የደራሼ፣ የአሌ፣ የቡርጂና የባስኬቶ ልዩ ወረዳዎች በአንድ ክልል ለመደራጀት ነው። በክልሉ በተለምዶ የማዕከላዊ ዞን የሚባሉት የሀዲያ፣ የከምባታ፣ የሀላባ፣ የስልጤ፣ የጉራጌ ዞኖች ምክር ቤቶቻቸው በመጥራት በጉዳዩ ላይ ይመክራሉ ተብሎ ገና እየተጠበቀ ይገኛል። የራሱን ተናጠላዊ ክልል ለማደራጀት ከፍተኛ ግፊት ሲያደርግ የቆየው የወላይታ ዞን ምክር ቤት አፈ ጉባኤውንም ሆነ የጽሕፈት ቤት ኃላፊዎችን ለማነጋገር የተሞከረው ጥረት በኃላፊዎቹ በውሳኔ ላይ ተጨማሪ ማብራሪያ ለመስጠት ፈቃደኛ ሳይሆኑ በመቅረቱ ሳይካተት ቀርቷል። በአዳማ ከተማ 330 ተሽከርካሪዎች በመታሰራቸው የተነሳ የትራንስፖርት መስተጓጎል መፈጠሩ ተሰማ። ከሐምሌ 23 ቀን ጀምሮ በአዳማ የታክሲ አገልግሎት ችግር የተከሰተ ሲሆን የአዳማ ከተማዋ ባደረግነው ቅኝት የሚኒባስ ታክሲዎች እንቅስቃሴ ከወትሮ የቀነሰ መሆኑ ታውቋል። ከትላንት ሐምሌ 24 ቀን ጀምሮ በአዳማ የሚገኙ የታክሲ አገልግሎት ሰጪ ተሽከርካሪዎች በቁጥጥር ስር እየዋሉ እንደሚገኙም ተገልጿል። ከ330 በላይ የሚኒባስ የባጃጅ ተሽከርካሪዎችና ጋሪዎች በቁጥጥር ስር ውለው እንደነበርና ከማጣራት ሂደት በኋላ እየተለቀቁ እንደሆነ ለማወቅ ተችሏል። የአዳማ ከተማ ፖሊስ መምሪያ የሕዝብ ግንኙነት ባለሙያ ረዳት ኢንስፔክተር ወርቅነሽ ገልሜቻ እንደገለጹት በአዳማ ከተማ አስተዳደር የአዳማ ሰላምና ጸጥታ ጽሕፈት ቤት፣ በአዳማ ትራንስፖርት ኤጀንሲ፣ በአዳማ ፖሊስ መምሪያና በአዳማ ሚሊሻ ጽሕፈት ቤት በጋራ በተቋቋመ ግብረ ኃይል በከተማው ተሽከርካሪዎች ላይ ቁጥጥር በመደረግ ላይ እንደሚገኝ ገልጸዋል። ቁጥጥሩ በዋነኝነት ትኩረት ያደረገው በወንጀል የተሰማሩ ተሽከርካሪዎች ታርጋ በመገለበጥ የተጠረጠሩ፣ መንጃ ፍቃድ ሳይኖራቸው በሚያሽከረክሩ፣ የቅጣት ወረቀት ከፍለውና በሌሎች የሕግ ጥሰት ጉዳዮች የተጠረጠሩ ተሽከርካሪዎች ላይ እንደሆነ ረዳት ኢንስፔክተር ወርቅነሽ ገልሜቻ አስረድተዋል። ከተፈጠረው የታክሲ አገልግሎት ሰጪዎች እጥረት የተነሳም መለስተኛ የሕዝብ ማመላለሻ ተሽከርካሪዎችና ኮድ 3 ተሽከርካሪዎች የታክሲ አገልግሎት በመስጠት ላይ እንደሚገኙም ተመላክቷል። ከታንዛኒያ 60 የሚሆኑ ኢትዮጵያውያን በፈቃደኝነት ወደ አገራቸው መመለሳቸው ታወቀ። በታንዛኒያ በአስቸጋሪ ሁኔታ ውስጥ የነበሩ 60 ኢትዮጵያውያን በፈቃዳቸው በዛሬው ዕለት ወደ ሀገራቸው ተመልሰዋል። በታንዛኒያ ዓለም አቀፍ የስደተኞች ድርጅት ፕሮግራም ኃላፊ ዴቪድ ሆምፎር በማህበራዊ ትስስር ገጻቸው ባሰፈሩ ጽሑፍ ዜጎቹ በዓለም አቀፍ የስደተኞች ድርጅት በታንዛኒያና የኢትዮጵያ ኤምባሲና የታንዛኒያ ስደተኞች ጉዳይ ጽሕፈት ቤት ባደረጉት ትብብር ነው ወደ ሀገራቸው የተመለሱት። ኃላፊው ኢትዮጵያውያኑ በአራተኛ ዙር ወደ ሀገራቸው እንዲመለሱ የስዊድን መንግስት ስላደረገው የገንዘብ ድጋፍና ድርጅቶቹ ላሳዩ ትብብር ምስጋና አቅርበዋል። ዜጎቹ በቀጣይ በተቀመጠላቸው የጉዞ መርሃ ግብር መሰረት ወደ ኢትዮጵያ መመለስ እንዲችሉ አስፈላጊ የሆኑ ቅድመ ሁኔታዎች በማሟላት ላይ እንደሚገኙም ገልጸዋል። የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ጽሕፈት ቤት በኢትዮጵያ እንደ አውሮፓውያን አቆጣጠር በ2022 ብቻ ከ29 ሚሊዮን በላይ ዜጎች ሰብአዊ እርዳታ እንደሚያስፈልጋቸው አስታወቀ። የማስተባበሪያ ጽሕፈት ቤቱ ባወጣው ሪፖርት እንደ አውሮፓውያን አቆጣጠር በ2022 በቀጠለው ግጭት፣ በአየር ንብረት መለወጥና ድርቅ በኢትዮጵያ አጠቃላይ ያለው የሰብአዊ እርዳታ ፍላጎት በመጨመሩ የአቅርቦት ችግር ከጊዜ ወደ ጊዜ እየተባባሰ መምጣቱን አስታውቋል። ሪፖርቱ የሰብአዊ እርዳታ ፍላጎት እንደ አውሮፓውያን አቆጣጠር በ2020 ከነበረበት 8.4 ሚሊዮን በ2021 ወደ 23.5 ሚሊዮን ማደጉን እንዲሁም እንደ አውሮፓውያን አቆጣጠር በ2022 ደግሞ ወደ 29 ሚሊዮን ማሻቀቡን አመላክቷል። ከእርዳታ ጠባቂዎቹ መካከል ሩብ የሚሆኑት ሴቶችና ሕጻናት ናቸውም ተብሏል። በትግራይ ክልል 91% ወይም 5.2 ሚሊዮን የሚሆኑ ዜጎች አስቸኳይ እርዳታ እንደሚያስፈልጋቸው፣ ከእነዚህም ውስጥ 2.1 ሚሊዮን የሚሆኑት የሀገር ውስጥ ተፈናቃዮች እንደሆኑ በሪፖርቱ ተገልጿል። ከመጋቢት መጨረሻ እስከ ሐምሌ 2014 ዓ.ም አጋማሽ ድረስ 4308 የእርዳታ እህል የጫኑ ተሽከርካሪዎች፣ ከ1 ሚሊዮን ሊትር በላይ ነዳጅ እንዲሁም 52 የጭነት ተሽከርካሪዎች ማዳበሪያ ጭነው እንደተጓዙ ተገልጿል። በተመሳሳይ በአፋር ክልል በግጭት፣ በድርቅ፣ በገበያ እጦትና በምግብ ዋጋ መናር በተለይም በአባላ፣ በበርሃሌ፣ በዳውሎ፣ በኤርቢቲ፣ በኮነባ፣ በመጋሌ አካባቢዎች የሰብአዊ ቀውስ መባባሱንና በአሳሳቢ ደረጃ ላይ እንደሚገኝ በሪፖርቱ ተብራርቷል። በአፋር ክልል 20 ሺህ ዜጎች ተፈናቅለው በካምፕ እንደሚገኙ የተገለጸ ሲሆን አብዛኛዎቹ አጋቲ፣ ዱብቲና ጋይቦዳ በተባሉ አካባቢዎች ይገኛሉ ተብሏል። በሌላ በኩል በአማራ ክልል ሐምሌ 3 ቀን 2014 ዓ.ም በሰሜን ሸዋ ዞንና በኦሮሚያ ክልል ዞኖች በተከሰተ ግጭት 1600 ዜጎች እንደተፈናቀሉ በሪፖርቱ ተጠቅሷል። በሶማሌ ክልል በተከሰተው ድርቅ 2.2 ሚሊዮን እንስሳት መሞታቸውን የገለጸው ሪፖርቱ አሁን 22 ሚሊዮን እንስሳት አደጋ እንደተደቀነባቸው አስረድቷል። የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ጽሕፈት ቤት የዓለም ምግብ ድርጅትን ጠቅሶ ያወጣው ሪፖርት እንደሚያሳየው በድርቅ ክስተት ብቻ 3.3 ሚሊዮን ዜጎች በኦሮሚያ ክልል፣ 3.3 ሚሊዮን ዜጎች በሶማሌ ክልል፣ 1.1 ሚሊዮን ዜጎች በደቡብ ክልል እንዲሁም 2.8 ሚሊዮን ዜጎች በሌሎች አካባቢዎች ለረሃብ አደጋ ተጋልጠዋል ተብለዋል። በአዲስ አበባ ከተማ በትላንትናው ዕለት የጣለው ከባድ ዝናብ በንብረትና በአካባቢ መሰረተ ልማቶች ላይ ጉዳት ማድረሱ ተሰማ። በትላንትናው ዕለት የጣለው ከባድ ዝናብ በንብረትና በአካባቢ መሰረተ ልማት ላይ ከፍተኛ ጉዳት ማድረሱን ነው የተገለጸው። በለሚኮራ ክፍለ ከተማ ወረዳ 9 ልዩ ቦታው ፋና ወጊ በተባለ ቦታ ላይ ትላንት 9 ሰዓት ላይ የጣለው ከባድ ዝናብ በአካባቢ ነዋሪዎች ንብረት፣ መሰረተ ልማቶች ላይ የኮብልስቶን ንጣፍና መንገድ ላይ እንዲሁም የወንዝ ድጋፍ ግንባታ ላይ ጉዳት ማድረሱ ታውቋል። በተጨማሪም በዚሁ አካባቢ ለሚኮራ ክፍለ ከተማ ወረዳ 9ና ወረዳ 7 ነዋሪዎችን የሚያገናኝ ድልድይ ላይ ጉዳት መድረሱንም ከወረዳው የተገኘ መረጃ ያመላክታል። በሌሎችም አካባቢዎች ለጎርፍ አደጋ ስጋት የሆኑ ቦታዎች ላይ ህብረተሰቡ አስፈላጊውን ሁሉ ቅድመ ጥንቃቄ እንዲያደርግ የአዲስ አበባ ከተማ ከንቲባ ጽሕፈት ቤት በዛሬው ዕለት ማሳሰቢያ ሰጥቷል። በመጨረሻም የአሜሪካዋ አፈ ጉባኤ ከቻይና ማስፈራሪያ በኋላ ታይዋንን ከጉዞ ዝርዝር አወጡ። አፈ ጉባኤዋ የሩቅ ምስራቅ ጉብኝታቸው መጀመራቸውን ገልጸው በዚህ ጉዞም ሲንጋፖር፣ ማሌዥያ፣ ደቡብ ኮሪያና ጃፓን እንደሚሸፍኑ አስታውቀዋል። የቻይናዋ ፕሬዝዳንት የታይዋን ጉዳይ በእሳት እንደመጫወት ነው ሲሉ አሜሪካን አስጠንቅቀዋል። ናንሲ ፔሎሲ በእስያ ጉብኝታቸው ታይዋንን እንደሚጎበኙ ቀደም ብለው ገልጸው የነበረ ቢሆንም በአሁኑ የጉዞ ዝርዝር ግን ታይዋንን አልጠቀሱም። አፈ ጉባኤ በጉዞ ታይዋንን ያልጠቀሱት ከቻይና በተሰነዘረ የማስፈራሪያ ዛቻ ሊሆን እንደሚችል ተገምቷል። ናንሲ ፔሎሲ ወደ ታይዋን ከሄዱ ቤጂንግ እርምጃ እንደምትወስድ ማስጠንቀቋን ተከትሎ ውጥረት አይሏል።
ቻይና በታይዋን ጉዳይ እንደማትደራደር በተደጋጋሚ ስትገልጽ፣ አሜሪካ ደግሞ ታይዋንን የሚነካ ብሔራዊ ጥቅሟን የነካ ነው ትላለች። ከሰሞኑ የስልክ ውይይት ያደረጉት የቻይናና የአሜሪካ ፕሬዝዳንቶች በጭቅጭቅ የተሞላ ውይይት አድርገው እንደነበር ይታወቃል። የሁለቱ ፕሬዝዳንቶች የንግግር ርዕስ ታይዋን የነበረች ቢሆንም በተለመደ ያለመስማማት መንፈስ ንግግራቸው ጨርሰዋልም ተብሏል። የአሜሪካ የተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ ታይዋንን የሚጎበኙ ከሆነ ጦሯ ዝም ብሎ እንደማይቀመጥ ቻይና አስጠንቅቃለች። ቻይና ይህ የማስጠንቀቂያ መልእክት ያስተላለፈችው በሀገሪቱ የውጭ ጉዳይ ሚኒስትር ቃል አቀባይ በኩል ነው። ቃል አቀባዩ ዣን ሌዥያን ፔሎሲ የአሜሪካ መንግስት ቁጥር 3 ባለስልጣን እንደመሆናቸው ቻይና የራሴ ግዛት ናት ብላ የምትቆጥራትን ታይዋንን የሚጎበኙ ከሆነ ሁኔታው ወደ አስከፊ የፖለቲካ ተጽዕኖ ያመራል ሲሉ ተናግረዋል። የአሜሪካ አፈ ጉባኤ ናንሲ ፔሎሲ የእስያ ጉዟቸውን ቅዳሜ ዕለት መጀመራቸው ሮይተርስ መዘገቡ አይዘነጋም። የአፈ ጉባኤው የሩቅ ምስራቅ ሀገራት የመጎብኘት ጉዞ ሲንጋፖርን፣ ማሌዥያን፣ ደቡብ ኮሪያና ጃፓንን እንደሚያካትትም ነበር አፈ ጉባኤዋ ከአሁን በፊት የገለጹት። ይህ በእንዲህ እንዳለ የሩሲያው ፕሬዝዳንት ቭላዲሚር ፑቲን አሜሪካ የሩሲያ ዋነኛ ስጋት ነች ሲሉ ፈርጀዋል። ፕሬዝዳንቱ የሩሲያን የባህር ኃይል ሰፊ ስትራቴጂካዊ ዓላማዎችን የያዘ ባለ 55 ገጽ ሪፎርም በዛሬው ዕለት ፈርመዋል። ክቡራትና ክቡራን ተመልካቾቻችን ለዛሬ የያዝነው ዜና የሰማችሁትን ይመስላል። በነገው ዕለት ዳግም እንገናኛለን። በያላችሁበት ሰላሙን ያብዛላችሁ። ጤና ይስጥልን።